ላሳየህ።
ሳሩ በዝቶ ዳቦ አነሰ። ብላ።
አዎ፣ እንደዚህ ነው።
ኧረ ወይኔ ዛሬ።
ጉረስ።
ጉረስ።
ጉረስ እንጂ።
ኑሮ ተወዷል።
አዎ፣ ኑሮ ተወዷል። እንግዲህ በ first
እንደዚህ እንዲበላ።
እናቴ ያምሻል እንዴ? እንዴት ነው የምታስቢው? ሳር በዳቦ የምበላው?
እንዴ እንዴ!
ሰላም ሰላም፣ ውድ የዳኒ ቤተሰቦች፣ እንግዲህ ከማሚ ጋር ማሚ ነኝ ገቢለት። ዛሬ ልዑልን ማለት ነው ያበደ prank ልናደርገው ነው፣ ልናሳብደው ነው። ስፖርት ሄዷል፣ ጠዋት ነው የሄደው። አሁን ይመጣል። እሱን ስጭኝ።
እኔ ይኸውልህ እንደዚህ አድርጌ ይብላ። ሳር የሀገራችን ቆንጆ ነው፣ ቄጠማውም ሰንሰሉም ምግብ ነው ስለተባለ ይህንን እንዲበላ እፍን አድርገህ ብላ ብዬ ቁርሱን ሰጠዋል።
እፍን አድርገህ ብላ።
ኑሮ ተወዷል።
ኑሮ ተወዷል። እንግዲህ
እንደዚህ እንዲበላ ይህን እንዲበላ እሰጠዋለሁ።
ይህንን ዳቦ በሳር ቅጠልም ጥሩ ነው።
እኛ ደግሞ ቡና እየጠጣን ነው።
ያው ሙዝ አስቤ ነበር።
ቅጠልም ጥሩ ነው።
ሙዝ ውድ ሆነ።
ተወደደ።
አየሽ፣ ተወደደ።
አቅማችን አይፈቅድም።
አይፈቅድም፣ አይፈቅድም።
ይህንን አሁን 20 ብር፣ በ20 ብር ነው የገዛሁት።
ይችን 20 ብር ነው። ሳሩን 10 ብር፣ ዳቦውን 10 ብር፣ 20 ብር ይበቃዋል።
ሳሩን
ምንም ማድረግ አይቻልም።
ኑሮ ከተወደደ ግድ
ለማንኛውም prank ልናደርገው ነው። እንደምንም ብለን ነው ካሜራ የደበቅ ነው። እንዳታስጠረጥሪ።
እሺ፣ እንግዲህ እስቲ የሚለውን እንሰማዋለን።
Serious ሆነሽ ነው የምትሰጪው።
እንዴት ነው?
አስገቢውና ሲመጣ
አዎ፣ ብቻ ምን እንደሚል ጉድ ነው ይሄ።
እናንተ like፣ share፣ subscribe አድርጉ።
እኛም ቡናችንን እንጠጣ።
Subscribe፣ subscribe። ይመጣል ግን አሁን እንዳይቆይ እንጂ።
ይመጣል ብዬ አስባለሁ። ይመጣል። ቡናም ፈልቷል። ቡናው ላይ በደረሰ ጥሩ ነበር።
እናቴ ምንድን ነው የምትይው ነው የሚለው።
ሁለተኛ የማፈላበትም ስለሌለኝ አሁን ቢመጣ አሪፍ ነበር። እንደዛ ነው ያሰብኩት።
እስከዛ ቆይ እንዝጋው እስኪመጣ ድረስ።
ይተዋል።
ከመጣ እንግዲህ ምን የሚል ይመስልሻል ግን?
ማ እንዴ ምን ሆነሽ ነው እናቴ?
መጣ መጣ። ድምፁን የሰማሁት መስሎኝ። አዎ።
ግባ።
ምንድን ነው አንተ ዘገየህ እኮ።
ደክሞኛል እናቴ፣ ደክሞኛል ስፖርት።
እ? አምጣ። ዘገየህ እኮ።
ኧረ የሌለ ነው የደከመኝ።
እ?
የሌለ ነው የደከመኝ።
ደከመኝ ምን ምን ብሎ ማለት አይቻልም።
እናንተ ቁርስ በልታችሁ
እየሰሩ
ቆይ ዘገየህ።
ቡና ትጠጣላችሁ።
በላን እኔና ማሚ ቡና እየጠጣን ነው።
ቡና እየጠጣን ቡና ልስጥህ።
እንዴ ሳር በላ ባዶ ሆዴ እንዴት ነው?
አዎ ቁርስ፣ ኧረ ቁርስማ
እንግዲህ
ያለውን ስትዘገይ በላን። የምር አሁን በላን።
እንግዲህ ልዑልዬ ሀገራችን ለምለም ነው።
ኧረ እርቦኛል በእናትሽ።
ውጭ አትበላም እንደ ሙዝ በዳቦ?
ብላ።
ያማል።
ብላ፣ ቁርስኛ በልተናል። ብላ አነስ ጨምር።
አዲስ እየበላሽ ነው እንዴ?
ብላ፣ ቁርስ ነው እንግዲህ። ሀገራችን ኑሮ ተወደደ ልጅ። ስለዚህ እሳር በዳቦ መብላት ነው።
ወይኔ ሲጣፍጥ። ኧረ እኔም ዛሬ አንቺ ግን የምር መለኛ ነሽ። ነይ የምር ኧረ በስመ አብ።
ገባለት። የሀገራችን እኮ ሁሉ ነገር ምርጥ እኮ ነው።
ምርጥ ምግብ።
ስለዚህ ብላ ብላ።
The first
አዱኛ እናቴ ያምሻል እንዴ? እንዴት ነው የምታስቢው? ሳር በዳቦ የምበላው?
እንዴ እንዴት ነው የሚያመኝ? የድሃ ልጅ እኮ የተገኘውን ሰንሰሉም ቅጠሉም ሳሩም ምግብ ነው።
እንደ አንተ ሲባል አልሰማህም እንዴ?
ሀገራችን ለምለም ተብሎ ተነግሮ ሲባል አልሰማህም እንዴ?
ምን አይነት ሰው ነው?
ማዳመጥ እኮ ነው መስማት።
አብርሃም እየቀለዳችሁብኝ ነው እንዴ?
አንተ ምን ሆነህ ነው?
እንዴት ነው የምንቀልድ?
ይኸው አንተ እየቀለድኩ መስሎት።
ኧረ ዝም በለው
ብላ እንዴ ምን ሆነህ ነው አሁን?
ካልፈለክ ተወው።
እኔ እና እሷ አዱኛ ስንበላ ቆይተን እኮ ነው።
ኧረ
እና መብላት እኮ ነው። ብላ
ኧረ ቀልድ እንዴ!
ብላ።
ኧረ በእግዚአብሔር እንደዚህ አይነት ነገር
እና እኛ በልተን እናሳየህ። ይኸው እኔም እበላለሁ ከፈለክ።
ኧረ ወይኔ ዛሬ
ካልጣፈጠህ ና ለጉርስ።
ጉረስ።
እንካ ጉረስ።
ጉረስ እንጂ።
ምናችሁ ነው?
እኔ ጎርሽ ላሳየህ።
ሳሩ በዝቶ ዳቦ አነሰ። ብላ።
አዎ እንደዚህ ነው በዓላችን፣ እንደዚህ ነው።
ዋ አዱኛ ግን አንደኛ ነሽ። በስመ አብ ስልት አታጭም። የምር
ታዲያ እንደዚህ ነው።
እያደረጋችሁኝ ነው እንዴ?
ኧረ ለምን ብላ እንጂ
አንተ አመድ
ይሄ ግድ ነው። ስለዚህ ወደፊት
ኧረ አዱኛ በእግዚአብሔር እኔ እንደዚህ አይነት ነገር እንደማትፈልግ ታውቂያለሽ።
አንተ ምን ሆነህ ነው አንተ?
እኔ እርቦኛል።
ፈለክም አልፈለክም እና ታዲያ እንዴት ላድርግ? ከየት ላምጣ?
እርቦኛል።
ያለውን የምችለውን አቅሜ የፈቀደውን ሰጠው።
እንዴ?
ሳር በዳቦ እንደውም ይመከራል።
ሳር በዳቦ እንደውም ለምን ትለቅመዋለህ?
እዛው ሆድ ለምለም ይሆናል ይባላል።
ሳር ብላ
እና ታዲያ አሳየሁህ እኮ።
ይኸው አይደል እንዴ?
እናት አመመኝ እኮ ያልሽው እኮ ራሴን ነው።
አመምህም አላመምህም አሁን ስለ ራብህ ጉዳይ መብላት ነው።
አንቺ ጮማ አይደል?
በሽታን ደግሞ እግዚአብሔር ያውቃል።
ጮማ አይደል እ?
ቆንጆ ነው።
ሲጣፍጥ ሰው ግን አላወቀበትም። የምር
ወይ ጉድ!
እኔ እንስሳ አይደለሁ። እኔ እኮ በግ አይደለሁም ይሄን የምበላው።
በግ እኮ ሳሯን በልቶ ከዛ ወደ እኔ ሲመጣ እኔ ደግሞ ሸካ አድርጌ ብልት
ዛት ስጋዋን ማለት ነው።
ስጋዋን ማለት ነው። በቃ ፍየሏን አላየሃትም?
ለካ በግ እንደዚህ
እባቡን ብልት። ከዛስ ስትመጣ ትታረድ መድኃኒት ናት።
እኛ ደግሞ
ወደ ታች ወደ ላይ እያስባለች እኛም ብልት።
በቃ
እኮ ስጋ ካለ ስጋ ስጡኝ።
ስጋ
እሱ ከስጋ
አንቺ ግን ለካ በጎች እንደዚህ የሚሰቡት ይህን እንደዚህ እየበሉ ነው።
እና ታዲያ
አዱኛ እኔ እንደዚህ አይነት ቀልድ በእናታችሁ አብርሃም ሆናችሁ ነው።
ኧረ አንተ ምን ሆነህ ነው? በእናትህ ማዘር የምትልህንማ ስማ።
መስማት ነው።
እችን ጉርስ ጉርስ አድርግና ቡና ትስጠው ይልቅ።
ምንድን ነው የበላችሁ?
ቡናዋም ስንት ቀን መሰለህ አፈላች። ይኸው ደጋግሜ ደጋግሜ እያፈላሁ ጠጣታለሁ። ለእንደዚህ ነው
እንዴ አሁንስ
አንተ
እንዴ እንደዚህ ብሎ ነገር
አንተ ስርዓት ያዝ። አንተ ምንድን ነው እንደዚህ መስሪያው
ብላ ከተባልክ የተሰጠህን መብላት፣ ካልበላ ደግሞ የራስህ ጉዳይ።
ማዕዱን እንደዚህ ታደርጋለህ? አይደለም ማዕዱን እንደዚህ ያደርጋል።
አትበላም?
እንብላው?
እኔ እንዴት ነው በሳር የምበላው?
ቆይ አይደለም እንብላው፣ አትበላም?
ብሉን ያልበላላችሁም እንዴ?
ለምን?
አሁንስ አብርሃም ምንድን ነው የበላችሁት?
ምንድን ነው ለምንድን ነው የማትበላው?
ዳቦ
አሟል እንዴ?
ምንድን ነው የሚያመኝ?
ይኸውልህ ዳቦ ሙዝ ልገዛልህ ነበረ። ሙዝ ልገዛልህ ምን ነው ይኸው የምን
የመረቅ እንኳ አደረግከኝ እንዴ?
ጤነኛ ናችሁ እንዴ?
እጅህ የትኩሳት መለኪያ ነው እንዴ? ያንተ እጅ የሙቀት መለኪያ ነው።
እኮ ምን አይነት ሰው ነህ በእናትህ?
እናት ግን ዛሬ እኔ እኮ አመመኝ እኮ ያልሽኝ እኮ ራሴን ነው።
ኧረ ልዑል በእናትህ please ብላ በእናትህ። አንተ አያሳዝንህም? እህሉ ሲንሰፈሰፍ አያሳዝንህም?
አብርሽ ምን አውቃለሁ
እ ወንድሜ አያሳዝንህም?
ኧረ እግዚአብሔር ኧረ በእናትህ ያማል እንዴ?
ኧረ ተው በእናትህ። የአንተ ምን ሆነህ ነው?
ጉረሳ እንዴ የራበው ሰው
ያዝ ነይ አዱኛ ያዝ።
እናቴን ቀልድ ላይ ናችሁ ወይ? ኧረ በእናታችሁ እንዴ!
ትበላለህ አትበላም?
ያዝ ያዝ ያዝ፣ አጉርሰው አጉርሰው አጉርሰው። አዎ እንደዚህ ነው ራብ፣ እንደዚህ ነው። አዎ የራብ መድኃኒት እንደዚህ ነው።
ሰራንለት ነው።
እናቴ እናንተ እኔ በዚህ ትቀልዱብኛላችሁ እንዴ?
አንቺ በላሁት እኮ ግን እኔ ሳሩን።
እናቴን ግፈኛ ናችሁ። አቡይን በስመ አብ። እናንተ መጋረጃ ውስጥ ከታላችሁ።
መጋረጃ አንተ መች ቀና ብለህ ታያለህ? ተገኝተሻል።
የራበው ሰው መድኃኒት ይሄ ነው። አብርሽዬ ለዚህ እንትን እንካ ሶስተኛ ጠጣ።
እግዚአብሔርን
ለሳሩ ማወራረጃ
ለሳሩ ማወራረጃ።
ሰላም በላት እስኪ።
ሰላም የዳኒ ቤተሰቦች፣
ያው idea ው ከእሷ ነው። አደገኛ እናት ነው ያለ።
እናቴን ካሜራ ከዛ ውጭ አይቀመጥም ብዬ እዛ ጋ እኮ አየሁ። የለም እንዴ! አረ በእግዚአብሔር
አይ እዛ ውስጥ እንትኑ ነዋ መጋረጃው ደግሞ ደግነቱ ወደ ጀርባውን ወደኛ አድርጎ ፊቱን ወደኛ ዞረ።
መጋረጃ ውስጥ ስለሆነ
ወደዚህ ቢዞር እኮ ሊያየው ይችላል ካሜራ።
እኮ እንደዚህ ነው።
ምን ተሰማ? አይ ምን ተሰማ? እስኪ
መቀለጃ ነኝ እንዴ? እኔ እርቦኛል። እንዴት ነው እኔ በቃ ያመማችሁ
ስበላ እሺ፣ እኔ ስበላው አልገረመህም?
በቃ ሳስበው በቃ ሳስበው በቃ አለ አይደለ መብላት እንዳለብህ በቃ ወደፊት ትበላለህ።
እሷ ስትበላው
ስለዚህ እንደዚህ ነው።
ስለዚህ ውድ የዳኒ ቤተሰቦች ባለፈው ሰርቶልሽ የለ?
አዎ።
ያው እኔም አለሁበት በእርግጥ ግን
ኧረ ስለፈጠራችሁ እኔ አንቺ እኔ ልታሳብጪኝ ነው በቃ።
እንደዚህ ነው እንግዲህ።
ተጫወታችሁ።
እናመሰግናለን።
አሁን አንድ ቀን አብርሃምን ነው።
አይ እኔ እንኳን እኔ ቶሎ ነው የምባንነው። By the way ካሜራ እንዲህ ዞር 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 ብዬ ነው የማይ፣ አላምንም እንዴ።
ልምዱ ስላለ እኮ ነው። ልምድ ስላለ ነው።
አይ እሱም እኮ ብዙ ጊዜ ይባንናል፣ እንደውም ግን አላሰበውም።
እርቦኛል፣ እርቦኛል።
አየሽ።
እኔ እርቦኛል። እኔ እኮ ራሴን አመመኝ ስላለች በቃ እኔ እግዚአብሔር አበዱ እንዴ እንደዚህ አይነት።
እስኪ ሰላም በላቸው።
ሰላም የዳኒቱ ቤተሰቦች እንደምናችሁ?
እናቴ እንደዚህ አይነት ነገር አደረገችኝ።
ኧረ ምን ልበላችሁ?
ለማንኛውም ምርጥ እንትን ነው። እንደዚህ እየበላችሁ guys፣ ዳቦ በሳር እየበላችሁ፣ በፊት ዳቦ በሙዝ ነበር።
አሁን ወደ ሳር ተቀይሯል።
እውነቴን ነው። ዳቦ በሙዝ ብሉ ተብሏል።
ተብሎ
ምንም እኛ ዜጎች ነን፣ መቀበል አለብን።
ስለዚህ አሁን ደግሞ እኛ ደግሞ አሻሻልነውና ሙዝ አቅማችን ስላልፈቀደ ዳቦ ሳር አረግነውና መረጥ መረጥ አድርገን የምታምረዋን ለጤንነት ቆንጆ ነው።
እኛ ደግሞ አሻሽለ ነው ዳቦ በሳር ዳቦውን ምን ሙዙ ምን አረግ ነው ሳር ሳር ለጤንነት ሳር ድል ለሳር፣ ሳር ለጤንነት። ሰላማችሁ ይብዛ። Bye። ተሰራል። በቃ ምንም ማድረግ አይቻልም።